ተመልካቾቻችን፣ ይህን ዜና እስካጠናቀርንበት ሰዓት ድረስ በፌዴራል መንግስት ደረጃ ይህንኑ ጉዳይ በተመለከተ ምንም የተባለ ነገር የለም። መረጃው በደረሰን ሰዓት ባሉን የዜና እወጃ ሰዓቶች የምናቀርብላችሁ ይሆናል።
ወደ ቀጣይ የሀገር ውስጥ መረጃችን ነው የምናልፈው። በኢትዮጵያ በአሁኑ ወቅት እየበዙ ከመጡና አሳሳቢ ከሆኑ ተላላፊ ያልሆኑ በሽታዎች መካከል የካንሰር ህመም አንዱ እንደሆነ ይነገራል። ይህንኑ መረጃ መነሻ በማድረግ የሕክምና አገልግሎቱን ለማስፋት መንግስት ምን አቅዷል ስንል የጤና ሚኒስትሯን ዶክተር ሊያ ታደሰን ለአዲስ ነገር ልዩ ዘገባ ባገኘናቸው ወቅት ጠይቀናቸዋል። እሳቸውም በምላሻቸው የሕክምና አገልግሎቱ ከመከላከል እንደሚጀምር ገልጸውልናል።
ከመከላከል ይጀምራል ስራ። ለምሳሌ የማህፀን ካንሰር ሰፊ የሆነ ጫና ያለበት ነው። ብዙ ሴቶችን፣ ብዙ እናቶችን የሚጎዳ፣ በሀገራችን ትልቅ ቁጥር፣ ቀላል የማይባል ቁጥር ነው የሚያዙትም በዛ የሚሞቱትም። ስለዚህ እንግዲህ ከቅርብ ዓመታት ወዲህ አንዱ ክትባት ተጀምሯል። የ HPV የምንለው ክትባት እስካሁን ድረስ 14 ዓመት ለሞላቸው ልጃገረዶች ሲሰጥ ቆይቷል። ወደ 4.2 ሚሊዮን አካባቢ እስካሁን ተከትበዋል። ስለዚህ እሱ አሁንም የሚቀጥል ይሆናል ማለት ነው ለመከላከል።
በብዛት ሲነገርለት የምንሰማው የካንሰር ህመም ቅድመ ምርመራን በማድረግ ህመሙ የከፋ ደረጃ ላይ ሳይደርስ ማስቆም እንደሚቻልና ለዚህም በጤና ባለሙያዎች በሚመከረው መሰረት ቅድመ ምርመራዎችን ማድረግ ተገቢ በመሆኑ አገልግሎቱን ተደራሽ ለማድረግና ዜጎች በየአካባቢያቸው በቀላሉ ምርመራውን እንዲያደርጉ ለማስቻልም የታሰበውን ሰምተናል።
ሌላው እንግዲህ የ screening የምንለው ወይም የልየታ ፕሮግራም ነው። እሱን እስካሁን ስናስፋፋ ቆይተን ወደ 1100 የሚሆኑ ጤና ተቋማት፣ ሆስፒታሎችና ጤና ጣቢያዎች ጨምሮ እየሰሩ ይገኛሉ። ይሄን ደግሞ በዚህ ዓመት ቢያንስ ወደ 200 ተጨማሪ ተቋማት በማስፋት የማህፀን ካንሰር ልየታ ፕሮግራሙ እንዲሰፋ እና በዚህ ዓመት ወደ 347 ሺህ አካባቢ ናቸው የዚህ ምርመራ ያገኙ። እሱን ለቀጣይ ዓመት ደግሞ ወደ 500 ሺህ ቢያንስ ብለን አቅደናል።
በሌላ በኩል አስቀድሞ የመከላከልና ቅድመ ምርመራ የማድረጉ ስራ እንዳለ ሆኖ በበሽታው የተጠቁ ሰዎች አስፈላጊውን ሕክምና የሚያገኙበት በተለይም ደግሞ የጨረር ሕክምናን በተመለከተ አገልግሎቱን ማስፋት መንግስት ትኩረት የሰጠበት ጉዳይ መሆኑን የጤና ሚኒስትሯ ዶክተር ሊያ ታደሰ ነግረውናል።
ካንሰር ስንል እንግዲህ የመለየቱ ስራ ብቻ ሳይሆን ሕክምናውን ማስፋፋት ላይ ትልቅ ተግዳሮት እንዳለ ይታወቃል። የጨረር ሕክምና ለብዙ ዓመታት ያው በጥቁር አንበሳ ብቻ ሲሰጥ ቆይቶ በዚህ ባሳለፍነው ዓመት ሙሉ ለሙሉ በጅማ ዩኒቨርሲቲ ሆስፒታል እና በሀረማያ ያስጀመርናቸው ፕሮጀክቶች ሙሉ ለሙሉ አገልግሎት መስጠት ጀምረዋል የጨረር ሕክምናውን። አሁን ደግሞ በሂደት ላይ ያሉት በዚህ ዓመት የሐዋሳና የጎንደር ሙሉ ለሙሉ ስራ ይጀምራሉ ብለን እቅድ ይዘናል። እንደዚሁም ሕክምናም አሰጣጥ ለምሳሌ ለጉበት ካንሰር የሚያጋልጠው የሄፓታይትስ ሕክምናም እንዲሁ ለምርመራውና ሕክምናው እንዲሰፋ እቅድ ተይዟል በተለያዩ ተቋማት ላይ አገልግሎቱ ተደራሽ ለማድረግ።